ሳባኔን ሚዲያ ላይ መውጣት አትፈልግም። ምክንያቱም የእሷና እኔ ፍቅር ሚዲያ ላይ መውጣት ሳይሆን ተጋብተን surprise ብለን ለመቅረብ ነው ሲለኝ ነበር። እኔ እንጃ እሱ ደግሞ እንዴት አድርጎ እንደሚፈታው አላቅም። እኔን አስትቶ እሱን የሚያጋባት ይሁን እኔን ሊያጋባ ማለት እንዳለ እኔን እንድንቀጥል የሚያደርግ እንደሆን ይህ እንግዲህ ወደፊት ስንመጣ ታዩ ይሆናል። ጉድ የለኝም። ስጦታ አለ፣ ስጦታ ስጦታ የሚበረከት ለማን?
ሰላም ጤና ይስጥልን። ውድና እየተከበራችሁ የልጅየው ቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ታዲያ አዲስ የሆናችሁ like፣ subscribe፣ comment እንዲሁም ደግሞ ነባር ቤተሰቦች like፣ share እንድታደርጉ ስል በአክብሮት እጠይቃለሁኝ። ዛሬ ደግሞ ወደ አዲስ ቪዲዮ እንደዚያው በተለመደው ቪዲዮ የተለመደውን አዲስ ቪዲዮ ሳይሆን የተለመደውን ቪዲዮ ይዤላችሁ መጥቻለሁኝ። እንግዲህ ነገር ሲደጋግሙት ምን ይላል ነው መሰለኝ ይሰለቻል ነው ወይስ ምንድን ነው የሚሉት ነገር አለና ነገሩን እንደደጋገምኩባችሁ እርግጠኛ ነኝ፣ ግን መሰማት ያለበት ጉዳይ ነው፣ እንድትሰሙት ስል በአክብሮት እጠይቃለሁኝ። እና በአብረን እንደግና በሳባ ጉዳይ አሁንም መጥቻለሁኝ። እንግዲህ አብረን እንደግ የሚሉት ልጅ እኔ በምን እንደሆን አልገባኝም፣ ምን እንደሚል አልገባኝም። ጭራሽ ደግሞ ዛሬስ ብዬ ብዬ ማልሰማው ጉድ የለኝም። ስጦታ አለ፣ ስጦታ ስጦታ የሚበረከት ለማን ነው? ለፍቅረኛ ነው። Then ሳባ ደግሞ የእንደግ ፍቅረኛ አይደለችም እንዴ! ስጦታ የሚበረከተው በእርግጠኝነት ለፍቅረኛ ነው ብቻ አይደለም። እዚህ ላይ አንድ ነገር የሚይዝላችሁ አሁን ፍቅረኛ በእርግጥ ለወዳጅም ይሰጣል፣ ለምታቀርበውና ለምታፈቅረውም ሰው ይሰጣል፣ ለብዙ ነገር ይሰጣል። በእርግጠኝነት ግን የእሱ ስጦታ ለፍቅረኛ ነው ያለ እና እንግዲህ በጣም ነው እኔ እሱ ልጅ ምን እንደማደርገው አልገባኝም። በሰሞኑን ደውሎ በውስጥ መስመር እኔ ትቻታለሁ፣ ከዚህ በኋላ እንደፈለገ ማድረግ ትችላለህ፣ እኔ ይቅርታ በቃ ሳላውቅ ስለቀረው ነው ምናምን ብሎኝ ነበረ። አሁን ደግሞ የባስ ብሎ እኔ ማለት እኔን ምን ለማለት የሆነ እንቆቅልሽ እንደ እንቆቅልሽ ጨዋታ ነው የተጫወተብኝ። ስልክ ደውሎ እንደዛ ብሎ አሁን ደግሞ በአዲስ ቪዲዮ ይዞ ሲመጣ ስጦታ ላበረክትላት ነው ወደ ሌላ አሜሪካ ምናምን፣ አሜሪካ something ምናምን አይደለችም፣ ከኔ ጋር ናት። አዲስ አበባ ሄደች፣ ላኳት፣ መጣች፣ ተቀበልኳት። እናንተ በእርግጠኝነት በቃ ማለት ቪዲዮ እሷ ልጇ ማለት ሳባን እኔ የምነግራችሁ አንድ የሆነ እንትን አለ፣ በቃ ማለት የሆነ ድብቅ ነገር አለ። ሳባን እኔን ማውጣት አትፈልግም። ለእናንተ ነው የምነግራችሁ ለምትሰሙት ማለት ሳባኔን ሚዲያ ላይ መውጣት አትፈልግም። ምክንያቱም የእሷና እኔ ፍቅር ሚዲያ ላይ መውጣት ሳይሆን ተጋብተን surprise ብለን ለመቅረብ ነው እስብናችን የነበረ። ግን አሁን በጣም ስላናደደኝ እዚህ ሚዲያ ላይ እየወጣሁኝ ነው። በጣም ነው የሚያናድደው። አብረን እንደግ ቦታ ተቀጣጥረን ቦታውን አፈርሰ አይ ይቅርታ አድርግልኝ ብለህ አሁን ደግሞ የለቀቅበት ምክንያት ምን እንደሆነ እኔ አልገባኝም። አንተ ለምንድን ነው ወይ ቆይ በሰው ምሽት ላይ ይሄን ያህል ዛቻ ብተውስ ምን ችግር አለው? ማተውልኝ ሚስቴ ነች ሚስቴ ናት ካሉ ማተው ሴት ሞልቷል። ባህር ዳር ላይ በጣም excess ሴት ሞልቷል። ምንድን ነው አንተ መጠህ ከኔ ሚስት ጋራ እምቢ ያልክበት ምክንያት? አለቃትም አልክሳ ለምንድን ነው ወይ what? እኔ ደግሞ እሷን ማጣት አልፈልግም፣ እሷ ደግሞ እኔን ማጣት አትፈልግም። ስለዚህ ለምንድን ነው አንተ ማተውልኝ? ብተውልኝ ስለመወዳት ነው፣ ስለማፈቅራት ነው፣ አብረን ስላደግን ነው፣ በጣም ስለምንዋደድ ነው። እናንተ በምንዋደድበትም ካልገብተህ የእኛን ህይወት ለምንድን ነው የምትበጠብጥ? ብተውስ ምን ችግር አለው ነው ምልህ እንጂ እንግዲህ እምቢ ካልክ ደግሞ ያው ወደ ጦርነቱ ነው። ዝሮ ዝሮ መቼም አታገባትም ምን እያለሁ ግልጹን ንገርህ። አሁን ስጦታ ምናምን የምትለውን ብተው ሳባ በእርግጠኝነት አትሰማም። ምክንያቱም እኔን ትታ እንዴት ወደ አንተ ትዞራለች? እንደዚህ ካረገች ታማለች ማለት ነው። ደግሞ አምንባታለሁ 100% ሳባ እኔን ትታ በፍጹም አትሄድም። Seriously እውነቱን ነው የምነግራችሁ። አሁን ቀልዳ ቀልድ ምናምን እዚህ እንትን ላይ text ላይ የምጽፉ ልጆች thank you አመሰግናለሁ፣ ምክራችሁን እቀበላለሁ። ግን ያሳካልህ የምትሉም አላችሁ፣ ተው ያንተ አይደለችም የእሱ ናት ምናምን የምትሉ ሰዎች አሁን ነው አንተ የቀረብ አይደለም። እኔ የቀረብኋት ዛሬ ሳይሆን በህፃንነት ያንስተን ነው አብረን የነበርን እና ለመጋባትም ለመጋባትም እያለ ብዙ ነገሮችን ተፍተፍ እያለ ነው ብዬ ነግሬያችኋለሁ። የነደጉ እኔ ጨዋታ መሰለኝ እንጂ የኔ ምሽትማ እንዴ ይዟት መሄድ አይመስለኝም። እሱስ እንዴት አይኑ እያየ ከኔ ነጥሎ ይወስዳታል? አይወስዳትም። Seriously አይወስዳትም። እና እንደዚህ እላችኋለሁኝ። አብራሮ ወደ አብራሮ ሲሄድ አብራሮ እሱ ዝም ብሎ ነው የሚያቅራራ። እሱ ይዘታል። በእንደግ ላይ ነው በጣም ይዘትበታል፣ ይዘልበታል። እንዴ ለምንድን ነው በእንደግ ላይ የሚዘት? እንደግ ምን አግብቶት? አብራሮስ ምን አግብቶት? ሁለቶችስ ምን አገባቸውና ነው እንዴ? መቼ ነው ግን የወደደዋት? እስኪ ንገሩኝ ሁለታችሁ፣ መቼ አነስታችሁ ነው ሳራን እየወደዳችኋት? አሁን ቅርብ ሰዓት ነው አይደለ? ደግሞ እኔ ወዳችኋት ሳይሆን እኔ እንጃ እናንተ ወዳችኋት አይደለም፣ የኔን ህይወት ለመበጥበጥ ሆን ብላችሁ የተነሳችሁ ልጆች ናችሁ እንደዚህ የምታደርጉት እናንተ ማለት ነው። እና አብራራው ቪዲዮ የምትለጥፈውን ነገር ብተው ማለት እንደግም አያገባውም፣ እንደግንም መስደብ የለብህም። ስለዚህ ከዚህ በኋላ የምትለጥፉትን ቪዲዮ ብታቆሙልኝ ነው እንግዲህ የመጨረሻ ማስጠንቀቂያ፣ የመጨረሻ ደውል ነው እንግዲህ የጦርነቱ ደውል እዚህ በኋላ ማለት ነው። ማልደራደርበት ነገር ነው የምነግራችሁ እና ብታቆሙ ሁለታችሁም የተሻለ ይሆናል። እንግዲህ ተመልካቾቻችን ደግሞ እናንተ እንዲሁ ብትመክሯቸው ወደ መለሱበት ቦታ ወደ ነበሩበት ቦታ ቢመለሱ በእርግጠኝነት እነሱ ፍቅረኛ ይኖራቸዋል። I think ይኖራቸዋል። ምክንያቱም እነሱ አሁን ነው አይደለ? መቼ ነው የመጡት? እንዲህ 2 ወር 3 ወር አይሞላችሁም ወደ እሷ ወደ ሳባ አሁን የተቀላቀሉት እና ሆን ብለው እኔን ከእሷ ጋር ለመነጠል ያሰቡት ሴራ ይመስለኛል። እና ይህንን ቢያስቡበት ጥሩ ነው እና እልሃለሁ። እንደግ እንግዲህ በውስጥ መስመርም ስናወራ ነበር ብያለሁኝ። ውስጥ መስመሩን አፍርሰ መጣል ጎጅዬም እየነገረኝ ነው ማለት አሁን ጎጅዬ እየደወለልኝ ነው። ሰሞኑን አገናኛችኋለሁ እና ማለት የአንተ መሆኗን ስለማናቅ ነው። የአንተ መሆኗን ብናቅ እንደዚህ አናደርግም ነበረ፣ ሳናውቅ ነው የገባንና እያለኝ ነበር። በውስጥ መስመር ሁለቶችም እያወሩኝ ነበርና ጎጅዬ አገናኛችኋለሁ እና ሁሉም ነገር ይፈታል ሲለኝ ነበር። እኔ እንጃ እሱ ደግሞ እንዴት አድርጎ እንደሚፈታው አላቅም። እኔን አስትቶ እሱን የሚያጋባት ይሁን እኔን ሊያጋባ ማለት እንዳለ እኔን እንድንቀጥል የሚያደርግ እንደሆን ይህ እንግዲህ ወደፊት ስንመጣ ታዩ ይሆናል። እና እንደግ ደግሞ ይህን ታሳቢ ቢያደርግ፣ commentator ኦች ደግሞ ሀሳብ አስተያየታችሁን እፈልጋለሁኝ። ሀሳብ አስተያየት ስጡ። Seriously ይህ በህይወት ጉዳይ ላይ ነው። በህይወት ላይ ቀልድ የለም። Seriously ህይወት ህይወት ናት። እቺ ፍቅር ማለት ምን ማለት እንደሆን ታውቃላችሁ? ፍቅር ማለት ህይወትህን አሳልፈህ የምትሰጣት ትልቅ ነገር የማትታወቅ ማለት ነው። ምን እንደምታደርግ አታውቅም። ስለዚህ በዚህ ላይ ነው ሁለታችንም ተጠምደን ያለ። እኔ እሱ እያዘው አያዘው አላውቅም። እኔ ግን አብሬ ነዋሪ ነኝ። ይህ ፍቅር እንዲህ ከያዘኝም ብዙ ጊዜ ሆኗል እና እዚህ ላይ ሀሳብ አስተያየታችሁን እፈልጋለሁኝ። ስላዳመጣችሁኝ በጣም ነው ማመሰግነው። እወዳችኋለሁ፣ አከብራችኋለሁ። Share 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 እንድታደርጉልኝ ለአብረን ላብራረው እንዲደርስል በአክብሮት እጠይቃችኋለሁ።